ሰራዊታችን በትግራይ ክልል እያካሄደ በሚገኘው ህገ ወጦችን ለህግ የማቅረብ ግዳጅ በሁሉም ስፍራዎች ከፍተኛ አሰሳ በማድረግ ህዝብን ሊጎዱ የሚችሉ ወንጀለኞችን በመቆጣጠር ላይ ይገኛል። በመቀለ ከተማም ጁንታው ለሽብር ዓላማ ለማዋል ከሰሜን ዘርፏቸው የነበሩ ሚሳኤሎች በተዘጋ ቤት ውስጥ ተገኝተዋል። ሚሳኤሎቹ ከዚህ ቀደም ጁንታው በአስመራና በባህር ዳር ኤርፖርት ላይ ሲያስወነጭፋቸው ቆይቶ ያስቀራቸው ሲሆኑ የተተኮሱና ያልተተኮሱ ናቸው። ሰራዊቱ በፍጥነት ባይቆጣጠራቸው ኖሮ በተቀሩት የጁንታው ርዝራዦች አማካኝነት ለእኩይ ተልዕኳቸው ማስፈጸሚያ ይውሉ እንደነበርም ተገልጿል። በሌላ ዜና የ31ኛ ክፍለ ጦር በመቀለ ከተማ ሀሰተኛ የብር ኖት ሲያትሙ የነበሩ ህገወጦችን ህብረተሰቡ በሰጠው ጥቆማና ሰራዊቱ ባደረገው ክትትል በቁጥጥር ስር አውሏል። ግለሰቦቹ ከ670 ሺህ ብር በላይ ያተሙ ሲሆን ካተሙት ውስጥም 220 ሺህ ብር የሚጠጋ ሀሰተኛ የብር ኖት ወደ ማህበረሰቡ ማሰራጨታቸው ታውቋል። ገንዘቡን የሚያትመው ግለሰብ የኤርትራ ገንዘብን ጨምሮ አዲሱን የኢትዮጵያ የ100ና የ200 ብር ኖቶች ሲያትም መቆየቱ ተገልጿል። ዓለም አቀፉ የሴቶች ቀን ጀግኖቻችንን እወቋቸው አድንቋቸውን በሚል መሪ ቃል በተለያዩ የሰራዊታችን ክፍሎች በልዩ ልዩ ዝግጅቶች ተከበረም። በሕግ ማስከበር ዘመቻው በርካታ ሴት የሰራዊት አባላት አስደናቂ ገድል በፈጸሙበት ማግስት የተከበረውን የዘንድሮን የሴቶች ቀን ልዩ እንደሚያደርገው በየበዓሉ ተገልጿል። በመከላከያ ዋር ኮሌጅ በዓሉ ሲከበር ሴቶች በሚሰማሩባቸው መስኮች ሁሉ ከወንዶች እኩል አስተዋጽኦ ማድረግ እንደሚችሉና የሴቶችን ተሳትፎ በማሳደግና ብቁ ሴት ወታደሮችን በማፍራት የበኩላችንን ሚና ልንወጣ ይገባል ሲሉ የኮሌጁ አዛዥ ሜጀር ጀነራል ሀብታሙ ጥላሁን ተናግረዋል። የሰሜን ሴት የሰራዊት አባላትም የዓለም አቀፍ የሴቶች ቀን በዓልን በተለያዩ ዝግጅቶች አክብረዋል። በበዓሉም ላይ በሕግ ማስከበር ዘመቻው ትውልድን የሚያኮራ ታሪክ የሰሩ ሴት ጀግና የሰራዊት አባላት የማበረታቻ ሽልማት የተበረከተላቸው ሲሆን ተሞክሯቸውንም ለበዓሉ ታዳሚዎች አቅርበዋል። የሴቶች ጉዳይ ቡድን መሪ ተወካይ መቶ አለቃ ቤተልሔም ነቃ ጥበብ እኛ የዚህ ዘመን ሴቶች በሰራነው አኩሪ ድል ታሪክ ከማውራት አልፈን እንደ ቀደም ሴት አያቶቻችን ወደ ታሪክ ሰሪነት ተሸጋግረናል ብለዋል። የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤትም በዓሉ ሲከበር የማሰልጠኛ ትምህርት ቤቱ ምክትል አዛዥ ለሰው ሀብት ልማት ሌተናል ኮሎኔል ድሪባ ነጋሽ የገለጹት የዘንድሮን የሴቶች ቀንን የምናከብረው በሕግ ማስከበር ዘመቻው በርካታ ሴት የሰራዊት አባላት አስደናቂ ገድል በፈጸሙበት ማግስት በመሆኑ ነው። የማሰልጠኛው ሴቶች ጉዳይ ዴስክ አስተባባሪ መቶ አለቃ አበቡ ካሳሁን በበኩላቸው የዘንድሮ የሴቶች ቀን በሕግ ማስከበር ዘመቻው ትልቅ ጀብዱ ለፈጸሙ ሴት የሰራዊት አባላት እውቅናና ክብር መስጠትን ታሳቢ ያደረገ ነው ብለዋል። በዕለቱም የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት የትምህርት ቤቱ 33ኛ ዙር ምልምል ሰልጣኞችም የስፖርት ፌስቲቫል የጀመረ ሲሆን በአሰልጣኞች መካከል የመረብና የእግር ኳስ ግጥሚያም ተከናውኗል። በቤኒሻንጉል ጉሙዝ ክልል በመተከል ዞን የተቋቋመው የተቀናጀ ግብረ ኃይል በዞኑ ከተመረጡ አዳዲስና ነባር አመራሮች ጋር በሰላም ዙሪያ ተወያየ። የመተከል የዞኑ ነዋሪዎችም የህዝብ ለህዝብ የሰላም ኮንፈረንስ አካሂደዋል። በኢፌድሪ የሰላም ሚኒስትር ዴኤታ ወይዘሮ ፍሬዓለም ሽባባው በበኩላቸው አመራሩ የእውቀት ትጥቁን ታጥቆ ለዞኑና ወረዳው የሚበጅ ስራ ልትሰሩ ይገባል ብለዋል። አመራሮቹን በሰጡት አስተያየት ዞኑ የሰላምና የልማት ቀጠና እንዲሆን የበኩላቸውን ኃላፊነት እንደሚወጡ አረጋግጠዋል። የመተከል ዞን የተቀናጀ ግብረ ኃይል ሰብሳቢ ሌተናል ጀነራል አስራት ደኔሮ በጸጥታ መደፍረስ ምክንያት ተቋርጦ የነበሩ የመሰረተ ልማት ስራዎች እንዲጀመሩ ለማድረግ ግብረ ኃይሉ እየሰራ መሆኑን ጠቅሰው ሰላማዊና ማህበራዊ መስተጋብር እንዲኖር የአካባቢው ህብረተሰብ ከፍተኛ ሚና መጫወቱን ተናግረዋል። የምዕራብ እዝ ምክትል አዛዥና የግብረ ኃይሉ አባል ብርጋዴር ጄኔራል አለማየሁ ወልዴ በበኩላቸው ህዝቡ እርስ በርሱ እንዲቃቃር የሚያደርጉትን ጸረ ሰላም ኃይሎች በጋራ ልንታገል ይገባል ብለዋል። በሌላ በኩል በመተከል ዞን የተቋቋመው የተቀናጀ ግብረ ኃይል የቤኒሻንጉል ጉሙዝ ክልል ጸረ ሽምቅና መደበኛ ፖሊስ አመራሮችን ለሁለተኛ ጊዜ አሰልጥኗል። የተቋቋመው የተቀናጀ ግብረ ኃይል ሰብሳቢ ሌተናል ጀነራል አስራት ዴኔሮ ዞኑን ወደ ቀድሞ ሰላማዊ ሁኔታ ለመመለስ የፖሊስ አመራሮች በአንድነት ሊሰሩ እንደሚገባ ተጠቁሟል። ዘገባው በስፍራው የሚገኙ ሪፖርተሮቻችን ነው።
በመከላከያ ኮንስትራክሽን ዘርፍ ስር የሚገኙ የሴቶች ጉዳይ ክፍሎች በሕግ ማስከበር ዘመቻው ጉዳት ደርሶባቸው በጦር ኃይሎች ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል የሕክምና እርዳታ ለሚከታተሉ የሰራዊት አባላት ድጋፍ አደረጉ። ከ40 ሺህ ብር በላይ ግምት ያለው የአልባሳት ድጋፉ ለጀግኖች ወታደሮች ያላቸውን አጋርነት ለመግለጽና ዓለም አቀፉን የሴቶች ቀን ምክንያት በማድረግ እየተካሄደ ነው። የመከላከያ ኮንስትራክሽን ዘርፍ ሚኒስትር ዴኤታ አቶ ጌታቸው ኃይለማርያም መከላከያ ሰራዊቱ የሰጠው ፈጣን የህግ ማስከበር ዘመቻ የሰራዊቱን ትልቅ አቅም ያሳየ ነው ብለዋል። የመከላከያ ኮንስትራክሽን ዘርፍ በህግ ማስከበሩ ወቅት ለሰራዊቱ ከሚያደርገው ድጋፍ ባለፈ ለሰራዊቱ ግዳጅ መፋጠን የሚደረጉ በርካታ መሰረተ ልማቶችና የሕክምና ተቋማትን በወቅቱ ገንብቶ አጠናቆ በማስረከብ ትልቅ ስራ እየሰራ መምጣቱን የመከላከያ ጤና ዋና መምሪያ ኃላፊ ሜጀር ጀነራል ጥጋቡ ይልማ ተናግረዋል። በተመሳሳይ ዘገባ ምስራቅ እዝ በህግ ማስከበር ዘመቻው ጉዳት ደርሶባቸው በሕክምና ላይ ለሚገኙ ሴት የሰራዊት አባላት የንጽህና መጠበቂያ ቁሳቁሶችና አልባሳት ድጋፍ አድርጓል። እዙ ያበረከተውን ስጦታ የተረከቡት የምስራቅ እዝ ደረጃ 3 ሆስፒታል ሴቶች ጉዳይ ኃላፊ ለህዝብና ለሀገር ሲሉ ህይወትና አካላቸውን ለገበሩ የሰራዊት አባላት የሚደረገው ድጋፍ የሁላችንንም ሞራል የሚጠብቅና በሕክምና ላይ የሚገኙትን የሰራዊት አባላት የሚያበረታታ ነው ብለዋል። ድጋፉን ያስረከቡት የምስራቅ እዝ ሜንቴናንስ ማዕከላዊ ወርክሾፕ ዲፓርትመንት ኃላፊ ሻለቃ ታፈራው ስለሺ በበኩላቸው ድጋፉን በማድረጋቸው ትልቅ ክብር እንደተሰማቸው ገልጸው ድጋፉ አብሮነታችንን ለማሳየት ያደረግነው ነው ብለዋል። ዘገባው የአየነው አባይና የውብ አለም ጥጋቤ ነው። በመጨረሻም ዜና እረፍት። ብርጋዴር ጄኔራል አከለ አሳየ ከዚህ ዓለም በሞት ተለዩ። ብርጋዴር ጄኔራል አከለ አሳየ ከአባታቸው ከአቶ አሳየ አስፋውና ከእናታቸው ወይዘሮ ማሚት ትኩዬ በአማራ ብሔራዊ ክልል ሰሜን ወሎ ዞን ቡግና ወረዳ በ1961 ዓመተ ምህረት ነበር የተወለዱት። ብርጋዴር ጄኔራል አከለ አሳየ ኢህዴን ደርግን ለመጣል ያካሄድ የነበረውን የትጥቅ ትግል ከተቀላቀሉበት ከ1978 ዓመተ ምህረት አንስቶ እስከ 1984 ከተራ ተዋጊነት እስከ ሬጅመንት ኮሚሳርነት በሚደርሱ ኃላፊነቶች አገልግለዋል። ብርጋዴር ጄኔራል አከለ አሳየ ከ984 እስከ 2004 ዓ.ም በነበሩበት ጊዜያትም በኢፌድሪ መከላከያ ሰራዊት ውስጥ የኮማንዶና አየር ወለድ ስልጠና ወስደው በዓለም አቀፍ ስምሪት የሩዋንዳ ሰላም አስከባሪ ሻምበል አዛዥ፣ የደብረ ዘይት ኮማንዶ ማሰልጠኛ አዛዥ፣ የ11ኛ ክፍለ ጦር ምክትል አዛዥ፣ የመከላከያ ዘመቻ መምሪያ የ110ኛ ኮርና የ31ኛ ክፍለ ጦር ትምህርትና አስተዳደር የማዕከላዊ እዝና የመከላከያ ኢንዶክትሪኔሽንና ሕዝብ ግንኙነት ማዕከል ኃላፊ በመሆንና በመጨረሻም በብሔራዊ ተጠባባቂ ኃይል ማደራጃና ማስተባበሪያ ቢሮ ኃላፊ በመሆን ሀገራቸውንና ሕዝባቸውን በታታሪነትና በቅንነት አገልግለዋል። ብርጋዴር ጄኔራል አከለ አሳዬ በድልና በመስዋዕትነት የደመቀው የኢህዴን ሰራዊት ታሪክና ያልተንበረከኩበት በሚል ርዕስ ሁለት መጽሐፎችን ለንባብ ያበቁ ሲሆን ሶስተኛው መጽሐፋቸውንም ለማሳተም ዝግጅታቸውን ጨርሰው ነበር። ብርጋዴር ጄኔራል አከለ አሳዬ ባለትዳርና የሁለት ሴት ልጆች አባት ሲሆኑ ባደረባቸው ሕመም በጦር ኃይሎችና ጳውሎስ ሆስፒታል ሲረዱ ቆይተው የካቲት 30 2013 ዓመተ ምህረት በ52 ዓመታቸው ሕይወታቸው አልፏል።
ኢንዱስትሪ መንደርን ለማልማት ከሚመለከታቸው አካላት ጋር በመቀናጀት እየሰራ ይገኛል። የጋፋት መልሶ ማቋቋም ፕሮጀክት ስምምነትም በመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን፣ በደቡብ ጎንደር ዞንና በደብረ ታቦር ዩኒቨርሲቲ መካከል ሲደረግ የፌዴራል፣ የአማራ ክልልና የደብረ ታቦር ዩኒቨርሲቲ ከፍተኛ አመራሮችና የአካባቢው ነዋሪዎች ተገኝተዋል። ጋፋት የመላው ኢትዮጵያዊ ታሪክ ስለሆነ የተጀመረው ስራ ሀገራችንን ከፍ የሚያደርግ በመሆኑም ድጋፋችን ተጠናክሮ ይቀጥላል በማለት በስምምነት መድረኩ ላይ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ተናግረዋል።
ይህ ፕሮጀክት የአንድነታችን ፕሮጀክት ነው። ይህ ፕሮጀክት የኢትዮጵያ ብሔሮች ብሔረሰቦች ፕሮጀክት ነው። በጀግናው አጼ ቴዎድሮስ ስም ጋፋት ላይ ኢንዱስትሪን ሀ ብለው፣ ቴክኖሎጂን ሀ ብለው በጀመሩበት ቦታ ይህን አይነት ፕሮጀክት መክፈት ትልቅ ትርጉም ያለው፣ የሀገራችንን የወደፊት ተስፋ የሚያሳይ፣ የስልጣኔ ጉዟችንን የሚያሳይ በመሆኑ ይሄ ፕሮጀክት ፍጹም የአንድነታችን ምልክት ነው።
የመከላከያ ሚኒስትር ዴኤታ አቶ ፍስሐ ወልደሰንበት በበኩላቸው ከመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽንና ከሚመለከታቸው አካላት ጋር ጋፋትን መልሶ ለማልማት የተጀመረው ስራ የመከላከያ ሚኒስቴር እንደሚደገፈውና በቀጣይም ስራ ውጤታማ እንዲሆን የበኩሉን ድርሻ እንደሚወጣ ገልጸዋል።
አካባቢውን ጠብቆ ለማልማት የተጀመረውን ተነሳሽነት የመከላከያ ሚኒስቴር እያደነቀ በቀጣይ የተጀመሩ ስራዎች ውጤታማ እንዲሆኑ የበኩሉን ያልተጠበቀ አስተዋጽኦ እንደሚያበረክት ስገልጽላችሁ በታላቅ ክብር ነው።
ኢትዮጵያ ከባንዲራዋ ቀጥሎ መገለጫዋ ሰራዊቱ ነው ያሉት ደግሞ የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ዋና ዳይሬክተር ሜጀር ጀነራል አህመድ አምዛ ሰራዊቱን በዘመናዊ ቴክኖሎጂ የማዘመን ስራ ትኩረት ተሰጥቶ እየተሰራ ይገኛል ብለዋል።
የኢትዮጵያ ታሪክ ስናነሳ የመከላከያ ሰራዊት ታሪክ ማንሳታችን አይቀርም እና መከላከያ ሰራዊታችን ከምን ተነስቶ ወደ ምን እንደሄደ በተለይ በቴክኖሎጂ ዘርፍ ለማሳየት ታሪካችንን ከመጀመሪያውን ለማወቅ ተፈልጎ ነው። ይህንን በተመለከተ ደብረ ታቦር ዩኒቨርሲቲ ቀድሞ የሰራቸው ጥናቶች ነበሩ። ቦታውንም አስጠብቆት ነበር። በቅርስነትም ተመዝግቧል። በነገራችን ላይ በደብረ ታቦር ከተማ በቅርስነት የተያዘ ነው። ቅርሱ ግን የመከላከያ ቅርስ ነው። ሲጀመር የመከላከያ መሳሪያ የተሰራበት ቦታ ነው። በሌላ በኩል ስትመለከተው መከላከያ ኢንዱስትሪዎች እየገነባ ነው።
ያነጋገርናቸው የአካባቢው ማህበረሰብና ባለድርሻ አካላት በጋፋት መልሶ ማቋቋም ፕሮጀክት ደስተኛ መሆናቸውን ተናግረዋል።
የመከላከያ ዩኒቨርሲቲ ለተቋሙ እድገት የሚተጉና የሀገራችንን የለውጥ ጉዞ የሚያፋጥኑ ግንባር ቀደም መሪ ወታደር ምሁራንን ለማፍራት የሚያደርገውን ጥረት ይበልጥ ማጠናከር እንደሚገባ ተገለጸ። መላክ በቃሉ ተጨማሪ ዘገባ አለው።
ዩኒቨርሲቲው በእስካሁን የስራ አፈጻጸሞቹ መነሻነት አዳዲስ እውቀትና ቴክኖሎጂዎችን ለማፍለቅና እውን ለማድረግ በሚያስችለው ጉዳዮች ላይ የጋራ መድረክ አዘጋጅቷል። በዝግጅቱ ላይ በክብር እንግድነት የተገኙት የመከላከያ ጤና ዋና መምሪያ ኃላፊ ሜጀር ጀነራል ጥጋቡ ይልማ እንደተናገሩት፣ በሰራዊታችን አሁናዊ የግዳጅ አፈጻጸም ላይ የመከላከያ ዩኒቨርሲቲ አመራር አባላትና ሲቪል ሰራተኞች የላቀ አስተዋጽኦ እንደነበራቸው ገልጸዋል። በተቋሙ የለውጥ ጉዞ ውስጥ ብቁ ሚና መወጣት የሚችሉ ወታደር ምሁራንን በተከታታይነት በማፍራት ረገድ መላው የዩኒቨርሲቲው ማህበረሰብ ርብርቡን አጠናክሮ መቀጠል እንደሚገባውም ሜጀር ጀነራል ጥጋቡ ይልማ አሳስቧል። የክፍሉ የ6 ወራት የስራ አፈጻጸም አመርቂ እንደነበርና የኮሮና ቫይረስን በመከላከልና በማከም ሳይንሳዊ ግኝቶችና የመከላከል መፍትሄዎችን በማፍለቅና በማምረት እንዲሁም ከእጅ ንክኪ ነጻ የሆኑ መታጠቢያዎችንና ሌሎች መገልገያዎችን ከማምረት ባለፈ ለሌሎች ባለድርሻዎች ተደራሽ ማድረጉን የዩኒቨርሲቲው ኮማንዳንት ተወካይ ብርጋዴር ጀነራል ተገኝ ለታ ተናግሯል። በኮሮና ቫይረስና በህልውና ዘመቻው ምክንያት ተቋርጦ የነበሩ የመማር ማስተማር ሂደቶች በሁሉም የዩኒቨርሲቲው ኮሌጆች በይፋ መጀመሩንና ዙሪያ መለስ ተግባራቱም ተጠናክረው እንደቀጠሉም ብርጋዴር ጀነራል ተገኝ ለታ ገልጿል። ዩኒቨርሲቲው ከሃዲው የህወሓት ጁንታ በሰራዊታችን ላይ በፈጸመው ጥቃት ምክንያት ጉዳት ለደረሰባቸው ለ12 የሰራዊት አባላትና ቤተሰቦች ነጻ የትምህርት ዕድል ለመስጠት ውሳኔ ማሳለፉንም ብርጋዴር ጀነራል ተገኝ ለታ አስታውቋል። በህግ ማስከበርና በህልውና ዘመቻው የዩኒቨርሲቲው አባላትን በማሰማራት የጤና ዝግጁነትን በማሟላት በውጊያ ውስጥ ተጎጂዎችን በማከም በፋይናንስና በሰው ሀብት አስተዳደር እንዲሁም የውጊያ ቴክኒክ ድጋፍ ማድረጉን የመከላከያ ዩኒቨርሲቲ የሰው ሀብት ልማት ምክትል ኮማንዳንት ኮሎኔል ኢዶሳ ቱፋ ገልጿል። በዝግጅቱ ላይ በህልውና ዘመቻው ላይ ለተሳተፉ አመራርና አባላትም እውቅና የተሰጠ ሲሆን 125ኛው የአድዋ ድል በዓልም ተከብሯል።